السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ሰላም ነኝ الحمد لله رب العالمين። ሁላችሁም በያላችሁበት ሰላም እንድትሆኑልኝ ምኞቴ ነው ኢንሻአላህ። እና እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ብቅ ብያለሁ ማለት ነው። ብቅ ያልኩበትም ምክንያት ደግሞ ያው እንግዲህ በዚህ ሰዓት ሳውዲ የምንኖር ኢትዮጵያኖች ያለውን ጊዜያዊ ሁኔታ እንደምናውቀው ነው። እንግዲህ ከ3 ወር አልፈን 4 ወር አካባቢ እየሆነን ነው። ተፍቲሹም ሀሳቡም ጭንቀቱም እንዲሁም ደግሞ ሀገራችን እየተከናወነና እየሆነ ባለው በጦርነቱ ብቻ በብዙ መንገድ ውስጣችን በሀሳብና በጭንቀት ተወጥረና ያለ ነው። እንግዲህ አላህ ፈረጃውን ቅርብ ያድርገው ለሁሉም ነገር። አላህ ሀገራችንንም ሰላሙን ያውርድልን። ያለንበትንም ሁኔታ ደግሞ አላህ በቃችሁ ይበለንና እስር ቤቱም ያሉት በሰላም ወደ ሀገራቸው የሚገቡ አላህ ያደርግልን። በውጭ ያለነውም ደግሞ እንግዲህ አላህ የሚረጋጋበትን ጊዜ አምጥቶ በሰላም ሰርተን ወደ ሀገራችን በሰላም የምንገባ አላህ ያድርገን። ሁላችንም በየእምነታችን በዱዓ እንበርታ ማለት ነው። ከዛ ሲቀጥል ዋና የመጣሁበት ጉዳይ በዚህ ሰዓት ሳውዲ አረቢያ ላይ ትዳር የምትመሰርቱ እህቶች እንዲሁም ወንድሞች ነው። ይሄ እህታዊ ወይም ደግሞ ለራሴ የመሰለኝንና የሆነ በቃ የታዘብኩት ነገር ነው ማለት ነው። አሁን በዚህ ሰዓት ጊዜው እንደምታውቁት ነው። ሌላው ቀርቶ እረፍት መውጣት ቀርቶ ታመን ሐኪም ቤት እንኳን በፈለግንበት ሰዓት ሄደን የማንታከምበት፣ ሰው ቢታመም ሄደን የማንጠይቅበት፣ ቢደክመን ሄደን የማናርፍበት፣ የሆነ አስቸኳይ ነገር ቢደርስ እንደ እስከ ዛሬው ሮጠን የማንሄድበት፣ ከአረቦቻችን ጋር ችግር ቢፈጠር ባይመቸን እንኳ በቃ የማንሄድበት፣ ራሱ አንዳንዶቻችን አረቦቹ ማስወጣት ሲፈልጉ በቅናሽ ደሞዝ እንዲሁም ደግሞ አንፈልግም እያሉን ሁሉ ጊዜ እስከሚያልፍ ድረስ ብለን ሁላችንም ያው ያለንበት ቦታ ተመችቶን ተደላደለን ሳይሆን ግን ቀን እስከሚያልፍ ድረስ ብለን ነገሮችን እየከፋን እየሳቅንም እያለቀስንም ችለን ነው ያለ ነው ማለት ነው። በዚህ ሁኔታ ላይ እያለን በዚህ ሰዓት ተፍቲሹ መቼም ያው ነው እንደምናየውም እንደምንሰማው ምንም የተሻሻለ ነገር የለውም ከበፊቱ፣ እንደውም እየባሰበት። እስከ ዛሬ ኢቃማ ያላቸው እህት ወንድሞች እንኳን ተይዘው ቢያዙም ከ2 ከ3 ቀን በኋላ ይለቀቁ ነበረ። አሁን ግን እኔ ራሴ በግል የማውቃቸው ኢቃማ ያላቸው ተይዘው አልተለቀቁም። እዛው ልክ ኢቃማ ከሌላቸው ጋር ተይዘው ተቀምጠዋል ማለት ነው። ይሄ እንግዲህ ምን ያክል ከባድ እየሆነ እንደመጣ ነው የምንረዳው ማለት ነው። ቢሆንም ደግሞ ያልፋል። እንግዲህ ይሄ ሁሉ እርዚቅና ህልውሃ እያለቀ ነው። እርዚቅና ህልውሃ ካለቀ ደግሞ መሞትም አለ፣ እንኳን ሀገር መግባት አይደለም። አልሐምዱሊላህ ሀገር መግባት ደግሞ ትልቅ ነገር ነው። የእውነት በሰዓት እጅና እግር ሙሉ አካልና ጤናን ይዞ ከቤተሰብ ጋር መደብለቁ በጣም በጣም ትልቅ ነገር ነው። ምንም ነገር አተያዙ፣ በቃ ብር ሀብት ንብረት አይደለም ቅያሬ ልብስ ራሱ ባይኖራችሁም፣ ምክንያቱም ያለንበት ሁኔታ ጥሩ አይደለም ማለት ነው። እና የሰው ልጅ እንኳን ከስደት ወደ ሀገራችን ስንገባ አይደለም ወደማናቀው ሀገር፣ ወደማናቃቸው አረቦች፣ ምንነቱን ማንነቱን ወደማናቀው ወደ ሰው ቤት ተሰደን ስንመጣ ራሱ ቤተሰቦቻችን እልል ብለው ልጅ ሄደችልን ልትበር ነው ብለው መርቀው ነው የላኩን። ያኔም ስቀን መተናል በደስታ ማለት ነው። እንኳን ወደ ሀገራችን ስንገባ አልሐምዱሊላህ ምናልባትም የራሳችን የሆነ ነገር ይኖረናል። ባይኖረንም ደግሞ እዚህም 24 ሰዓት ጥግረራ ነው። ካልሰራን አናገኝም።
ብር ቁጭ ብለን እያፈስን አይደለም ያለ ነው። 24 ሰዓት ስራ ሳንንቅ ራሳችንን ዝቅ ብለን ዝቅ አድርገን ተናንሰን ነው የምንሰራው። ስለዚህ ሀገራችንም ላይ ራሳችን ዝቅ ብለን ያገኘነውን ስራ ሳንንቅ ማንኛውንም የሚያዋጣንን የሚጠቅመንን እና ትርፍ የምናገኝበትን ህይወታችን ሊቀይርልን የሚችለውን ነገር ከሰራን የትም ቦታ ቢሆን እንለወጣለን፣ ሀገራችንን እንለውጣለን ማለት ነው። ግን ሀገራችን ላይ ያን ያክል አይደለም ለስራ ያለን ፍላጎትና ሞራል ማለት ነው። እዚህ ጋር ግን ሴቶቹ ወንዶቹ ስራ ሳንመርጥ የፈለግነውን እና ያገኘነውን እንሰራለን ማለት ነው። እና ኢንሻአላህ አላህ ሁላችንም በሰላም ለሀገራችን ያብቃን ማለት ነው። እና በዚህ ሰዓት እዚህ ሀገር ላይ ትዳር ለመመስረት የምታስቡ ብዙ ሰዎች አላችሁ። በሰዓት ሳውዲ ላይ እንኳን ትዳር የሚመሰረትበት አይደለም ኢጃዘ ለመውጣት የማይታሰብበት ጊዜ ነው። ሁሉም ነገር እንደምታውቁት ነው። ለሁሉም ነገር ጊዜ ይላል፣ ወቅት ይላል። ማንኛውም ነገር እንደፈለግን በፈለግንበት ሰዓት ሊሆንልን አይችልም። ሁሉም ነገር በፈለግንበትና በአቀድንበት ሰዓት ቢሆንልን ኖሮ ህይወታችን ሁሉ ሙሉ ሆና ሀሳብና ጭንቀት እንዲሁም በቃ ብዙ ነገሮች ባልነበሩ ማለት ነው። ነገር ግን ለሁሉም ጊዜ አለው። ስለዚህ በሰዓት ሁላችሁም በየአረብ ቤት አርፋችሁ ተቀምጣችሁ ስራችሁን መስራት እንዲሁም ደግሞ አላህ ያለንበትን ሁኔታ እንዳረጋጋልን ሀገራችንንም ሰላም እንዳደርግልን ዱዓ የምታደርጉበት እንጂ የምታገቡበት ሰዓት አይደለም። በሰዓት ማግባት የምታስቡ ሰዎች የሆኑ ጤነኞች አይደላችሁም። እስከ ዛሬ በደህናው ጊዜ ተጨፍሯል፣ ተጋብቷል። ቤት ወርም ብንቀመጥ 2 ወር ብንቀመጥ ምንም ሀሳብና ጭንቀት በሌለበት ሰዓት ያው እናት አባት እህት ወንድም ባይኖርም ብቻ ያለውን ሰው ይዞ በጊዜው ተደስተናል፣ ተጋብተናል፣ ተዋልደናል ማለት ነው። ግን በዚህ ሰዓት እንኳን አዲስ ለማግባት አይደለም ለተጋቡት ራሱ በጣም ከባድ እየሆነ ነው። ምክንያቱም አብዛኛው ሰው ወይ ሚስት ቤቱ ትያዛለ ወይ ባልዮ ይያዛል፣ መለያየት ይመጣል። በዛን መካከል ደግሞ ብዙ ፈተና፣ ብዙ ችግር፣ ብዙ ውጣ ውረዶች አሉ ማለት ነው። ስለዚህ እንኳን በሰዓት አይደለም ካሁን በኋላም ቢሆን ብሎት ነገሮች ወደ ነበሩበት ቢመለሱ ኢንሻአላህ እንዲመለስ ሁሉም ሰላም እንዲሆን የሁላችንም ምኞት ነው። ነገር ግን ሰርተን ወደ ሀገራችን ለመግባት የወጣንበትን ሀሳባችንን እቅዳችንን ለማሟላት ለማሳካት እንጂ በቃ ለማይሆንና ጊዜያችንን ወይም ደግሞ ካለንበት ሁኔታ ጋር የማይሄድ ነገር ማድረግ የለብንም ማለት ነው። ስለዚህ ሁላችንም በያለንበት አርፈን ስራችንን ብንሰራ የተሻለ ነው ማለት ነው። እንኳን ሀበሻ ያለበት ቤት አይደለም እንኳን ሰርግ ተሰርጎ አይደለም ሀዘን ራሱ ሰው ዘመድ ሞቶ በሰዓት ሁሉም እያለቀሰም እየሰማም እየተረዳ ያለው በየአረብ ቤት ሆኖ እንደ እስከ ዛሬ ወጥቶ ያለው ሰው እንኳ አጽናንቶት አብሮት ከጎኑ ሆኖ አይደለም የሚያሳልፈው ማለት ነው። ስለዚህ ይሄ ባለበት ሁኔታ ሰርግ ብሎ ደግሶ ወጥቶ እጃዘ ቤት ምን አይነት እረፍትስ ነው? ምን አይነት እንቅልፍስ ነው? ምን አይነት ትዳር ነው የሚሆነው ማለት ነው። ስለዚህ ሁሌም ቢሆን ካለፈው ነገር ተማርበት እንጂ አትማረርበት ብሏል። ካለፈው ነገር ተምረን ለወደፊት ለእኛነታችን የሚጠቅመንንና የሚበጀንን ነገር እንጂ ማድረግ ያለብን ዝም ብለን ያልሆነ ነገር አይደለም ማለት ነው። ስለዚህ ሁላችንም እንማር፣ ልብ እንግዛ ለማለት ፈልጌ ነው። ኢንሻአላህ አላህ ሁሉንም ነገር ሰላም ያደርግልን፣ ሀገራችንንም ሰላም ያደርግልን። ከሁሉም በላይ ደግሞ ሀገር ሰላም ሲሆን ነው ሁሉም ሰላም የሚሆነው። የትም ዞረን መግቢያችን ብናጣም ብናገኝም ቢከፋንም ቢደሳንም ንጹህ አየር ተንፍሰን በሰላም የምንወጣ የምንገባበት ሀገራችን እስከሆነ ድረስ ማለት ነው። እዚህም ደግሞ ያለነውን አላህ ሰላም ያድርገንና እስር ቤት ያሉትንም አላህ ሁሉንም ነገር አመቻችቶ በሰላም ለሀገር ምራቸው ያብቃልን። እኛንም ደግሞ ኢንሻአላህ አላህ እነሱንም በቃችሁ ብሎ ሌላ ሀሳባቸውን የሚያስቀይር ነገር መጥቶ እኛን ረስተውን ሰላም ሆነን ሁሉም ወደ ነበረበት ተመልሶ በሰላም ለሀገራችን የምንበቃ አላህ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።